ሰሞኑን የቤኒሻንጉል ጉሙዝ ክልል ምክር ቤት አምስተኛ ዓመት ስምንተኛ የሥራ ዘመን 14ኛ መደበኛ ጉባኤውን አካሂዷል። በጉባኤው የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ለጉባኤ አባላቶቹ የአስፈጻሚውን አካላት የ12 ወር ስራ አፈጻጸም ሪፖርት አቅርቦ ሰፊ ውይይትም ተደርጎበታል።
ከሁሉ አስቀድሜ በፈታኝ መሰናክሎችም ውስጥ ሆነን በርካታ ድሎች ባስመዘገብንበት ማግስት በሚካሄደው የክልል ምክር ቤት የአምስተኛ አምስት ዓመት ስምንተኛ የስራ ዘመን 14ተኛ መደበኛ ጉባኤ ላይ በመገኘት የክልል መንግስት የ2014 በጀት ዓመት አጠቃላይ የስራ አፈጻጸም ሪፖርት እንዳቀርብ ስለተፈቀደልኝ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ። ባሳለፍነው 2014 በጀት ዓመት እንደ ሀገርም ሆነ እንደ ክልል አጋጥሞን የነበሩ ፈተናዎች ፊት ለፊት ተጋፍጦ ድል በማድረግ በየዘርፉ ያስመዘገብናቸው እድገት ለውጦች ጉልህ ስፍራ የሚሰጣቸው ናቸው። በበጀት ዓመቱ በተለይም የጁንታውን ተልዕኮ በማስፈጸም አጀንዳ ያነገቡ ተላላኪ ኃይሎች በመተከልና በከማሽ ዞኖች የተለያዩ ወረዳዎች በመንቀሳቀስ በንጹሐን ዜጎች ላይ ጥቃት በመፈጸም ከመኖሪያ ቀየው ከማፈናቀል ባሻገር የልማት ስራዎቻችን በእጅጉ በማስተጓጎል አርሶ አደሩን የመንግስት እርዳታና የሌሎች ድጋፍ ጠባቂ እንዲሆን አድርጎት እንደነበረ አይዘነጋም። እነዚህ ተላላኪ ኃይሎች ትምህርት ቤቶች፣ ጤና ተቋማት እና ሌሎች መሰል የመሰረተ ልማት አውታሮች በማፍረስ፣ በማቃጠልና በመዝረፍ በርካታ ተማሪዎች ከትምህርት ገበታ ውጪ እንዲሆኑ በማድረግ የዜጎች መሰረታዊ የጤና አገልግሎት እንዳያገኙ እንቅፋት በመሆን ያለ ስጋት ከቦታ ቦታ እንዳይንቀሳቀሱ በመገደብ የሸቀጦች ዝውውር በማገድ የንግድ ልውውጥን በሴራና በሸፍጥ በማዛባት የኑሮ ውድነቱን የበለጠ እንዲወሳሰብና እንዲባባስ በማድረግ ህዝቡን በመንግስት ላይ ለማነሳሳት ከፍተኛ ጥረት ሲያደርጉ መቆየታቸው ፈጽሞ የሚዘነጋ አይደለም። ከአርሶ አደሩም ሆነ ከተለያዩ የእርሻና የማዕድን ሀብት ልማት ዘርፍ ከተሰማሩ ባለሀብቶች ሊሰበሰብ ይገባ የነበረውን ገቢ ለመሰብሰብ እንዳይቻል እንቅፋት በመሆን በመንግስት ስራዎቻችን ላይ ከፍተኛ ጫና እንዲፈጠር ማድረጋቸውን በሁሉም ዘንድ የሚታወቅ የቅርብ ጊዜ እውነት ነው። በእነዚህ ፈተናዎች የተከበበው የክልሉ መንግስትና ህዝብ ከምንም ነገር በፊት የዜጎችን ህይወት መታደግና የአካባቢውን ሰላም ወደ ነበረበት ለመመለስ ተገቢነት ያለው ተግባር መሆኑን በጥልቀት በመገንዘብ ከፌዴራል መንግስት፣ ከአጎራባች ክልሎችና ከአካባቢ ህብረተሰብ ጋር በመቀናጀት በፈጸማቸው እልህ አስጨራሽ ተግባራት በአሁኑ ጊዜ የተሻለ ውጤት ለማስተዋል ተችሏል። የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው በመመለስ መልሶ በማቋቋምና ክረምቱ ሳያልፍ የእርሻ ስራቸውን እንዲጀምሩ በማድረግ ረገድ የበለጠ ተጠናክሮ ሊቀጥል የሚገባ ውጤት ተመዝግቧል። በህዝቦች መካከል ጸንቶ የቆየውን ወንድማማዊ አንድነትና ህብረት ለመመለስ በተደረጉ ተከታታይ ያላቸው ጥረቶች በተለይ በመተከልና አጎራባች አካባቢ ነዋሪዎች መካከል የተፈጠረውን መልካም ግንኙነት ለሌሎች አካባቢዎች ጭምር በምሳሌነት ሊጠቀስ የሚገባ ጉዳይ ነው። በአንጻሩ በዚህ ረገድ የተፈጸሙ ውጤታማ ተግባራት አሳንሶ በማየትና የተገኘውን ለውጥ በማጥላላት የእነሱ እኩይ ዓላማ በማስፈጸም በማህበራዊ ሚዲያ ጭምር የታገዘ የማጥላላት ዘመቻ ጀምረዋል። እነዚህ የጥፋት ኃይል ተባባሪዎች ይህን ድርጊታቸውን ችግር ከማባባስ እና ግጭቶች ከማቀጣጠልና በስንት መስዋዕትነት የተገኘውን ሰላም መልሶ ከማፍረስ በስተቀር ለህብረተሰቡ የሚጠቅመው አንድም አይነት በጎ ነገር የለውም። በመሆኑም የዚህ የጥፋት አጀንዳ አራማጆች ሁናችሁ ተባባሪዎቻችሁ ከዚህ ድርጊታችሁ እንዲቆጠቡ በዚህ አጋጣሚ ለማሳሰብ እንወዳለን። በሌላ በኩል የማዕድን ሀብታችን በተለየ ትኩረት ለማልማትና የህብረተሰቡ ተጠቃሚነት ወደ ላቀ ደረጃ ለማሸጋገር በተደረጉ ጥረቶች የተገኘ ውጤት ከክልል አልፎ በሀገር ኢኮኖሚ ግንባታ ሂደት ውስጥ ጉልህ ድርሻ ያለው ነው። በዚህ ረገድ በተለይም በልዩ አነስተኛና በባህላዊ ወርቅ አምራቾች ማህበር በኩል በአንድ ዓመት ጊዜ ውስጥ 23 ኩንታል ወርቅ ወደ ብሔራዊ ባንክ ገቢ እንዲሆን መደረጉ በዘርፉ ለተመዘገበው ውጤት ጉልህነት ማሳያ ሊጠቀስ ይችላል። በበጀት ዓመቱ 13.2 ቢሊዮን ብር ካፒታል ያስመዘገቡ 375 የሚሆኑ ባለሀብቶች በመረጡት የኢንቨስትመንት ዘርፍ እንዲሰማሩ ፍቃድ በመስጠት በኢኮኖሚ ውስጥ ጉልህ ድርሻ እንዲያበረክቱ ከማድረግ ጎን ለጎን ለ12031 ያህል ወጣቶች በቋሚና በጊዜያዊ የስራ ዕድል እንዲፈጠር ተደርጓል። በሌላ በኩል በክልሉ ቴክኒክና ሙያ የስራ ዕድል ፈጠራ ኤጀንሲ አስተባባሪነት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከ10,000 ሄክታር በላይ ደን በመመንጠር ስራ ውስጥ 14,000 ያህል ወጣቶች በማሳተፍ ተጠቃሚ እንዲሆኑ ተደርጓል። የአርሶ አደሩን የእርሻ ዘይቤ ከማዘመንና የእርሻ መካናይዜሽን ከማስፋፋት አኳያ የ94 ትራክተሮችን ግዢ ተፈጽመዋል። ከነዚህ ውስጥ 34 ትራክተሮቹ ለአርሶ አደሩ በማከፋፈል ወደ ስራ እንዲገቡ የተደረገ ሲሆን ቀሪዎቹ በቅርብ ጊዜያት ወደ ተጓጉዞ ለአርሶ አደሩ እንዲደርሱ የሚደረግ ይሆናል። በተመሳሳይ ሁኔታ በአረንጓዴ አሻራ መርሃ ግብር የተከናወኑ ተግባራት እውቅና ሊሰጣቸው የሚገቡ ናቸው። አካባቢዎቹን እንደ አየር ጸባያቸው እና የአፈር ይዞታቸው በክላስተር በማከፋፈል ችግኞች በማፍላት በህብረተሰቡ ተሳትፎ እንዲተከሉና ለፍሬ እንዲበቁ በማድረግ ረገድ የተፈጸሙ ተግባራት ውጤታማ እንደነበሩ አስረግጠው ለመናገር ይቻላል። ባሳለፍነው ሳምንት በአንድ ጀንበር ብቻ 8.6 ሚሊዮን ችግኝ መተከሉ ለተግባሩ ውጤታማነት ተጨማሪ ማሳያ ይሆናል። ባለፉት ዓመታት በእርሻ ኢንቨስትመንት የተሰማርተው የነበሩ ባለሀብቶች ከልማት ባንክ በወሰዱት ብድር ምክንያት በባንኩ ተይዞ የነበረውን ከ69 ሺህ ሄክታር በላይ የእርሻ መሬት በማስለቀቅ ከ100 ሚሊዮን ብር በላይ ገቢ ለማስገኘት ተችሏል። የክልሉ መንግስት የፈጸማቸው ተግባራት በሰፊ የህዝብ ግንኙነትና ሚዲያ ስራዎች ከማጀብ ባሻገር የመረጃ ተደራሽነት ለማስፋት እና የዜጎች መረጃ የማግኘት ለማረጋገጥ ይቻል ዘንድ ከ200 ሚሊዮን ብር በላይ በመመደብ የክልሉ የራሱ ቴሌቪዥን ማሰራጫ ጣቢያ እንዲኖረው ለማድረግ የተሰራው ስራ ከበጀት ዓመቱ ጉልህ ተግባራት መካከል በቀዳሚነት የሚጠቀስ ይሆናል። የተከበራችሁ የምክር ቤት አባላት፣ የግብርና ምርትና ምርታማነት ለማሳደግ እንዲሁም የተሻሻሉ ቴክኖሎጂዎችና ግብዓቶች አርሶ አደሩ ተጠቃሚ እንዲሆን ለማስቻል ተከታታይ ያለው የክህሎትና የግንዛቤ ማስጨበጫ ስልጠናዎች በስፋት ታቅዶ እየተሰሩ ይገኛሉ። በያዝነው በጀት ዓመት ለ214,859 አርሶ አደሮች የኤክስቴንሽን ምክር አገልግሎት ለመስጠት ታቅዶ ለ144,552 አርሶ አደሮች የምክር አገልግሎት መስጠት ተችሏል። የግብርና ምርታማነትን ለማሳደግ ሳይንሳዊ የሆነ ምክረ ሀሳቦች ለመተግበር የሚያስችል የሙሉ ፓኬጅ አሰራር ባለፉት ዓመታት ተተግብሮ አበረታች ውጤት እያስገኘ በመሆኑ ወደ ሁሉም አርሶ አደሮች ለማድረስ ጥረት እየተደረገ ይገኛል። በዚህ ዓመት በተለያዩ ሰብሎችና በሌሎች ፓኬጆች 260,778 አርሶ አደሮች በሙሉ ፓኬጅ ለማሳተፍ ታቅዶ 119,564 ተሳታፊ ማድረግ ተችሏል። በተፈጥሮና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ሰዎች 8336 ሜትሪክ ቶን የምግብ እርዳታ ድጋፍ ለማቅረብ ታቅዶ 17,334 ሜትሪክ ቶን ማቅረብ ተችሏል። ከዚህ በተጨማሪ ከተለያዩ የመንግስትና መንግስታዊ ካልሆኑ ድርጅቶች የተለያዩ ምግብ ነክ ድጋፎች በመሰብሰብ በተፈጥሮና ሰው ሰራሽ አደጋ ምክንያት ለተጎዱ 442,603 የህብረተሰብ ክፍሎች በ12 ዙር በምግብ ድጋፍ ለማድረግ በተደረገው ጥረት በጥቅሉ 172,741 ኩንታል በመሰብሰብ ለማሰራጨት ተችሏል። እንደዚሁም ምግብ ነክ ያልሆኑ ድጋፎች አስመልክቶ በበጀት ዓመቱ 5400 የተለያዩ ይዘት ያላቸው ቁሳቁሶች ድጋፍ ለማድረግ ታቅዶ 304,950 የተለያዩ ምግብ ነክ ያልሆኑ ቁሳቁሶች ማቅረብ ተችለዋል። ገበያን ከማረጋጋት አንጻር በብር 129 ሚሊዮን 324,550 የህብረት ሥራ ማህበራት የፍጆታ ምርት አቅርቦ ለማሰራጨት ታቅዶ በብር 82 ሚሊዮን 959,886 የተለያዩ የፍጆታ ዕቃዎች የማቅረብና የማሰራጨት ስራ ተከናውኗል። በተያያዘ 22676 ቶን የግብርና ማሳደጊያ ግብዓትን ለማሰራጨት ታቅዶ 24,410 ቶን ከከራሚና ከአዲስ ግብዓት ማሰራጨት ተችሏል። ከውጭ ተቀነባብረው የሚገቡ የግብርና ምርቶች ለመተካት በአሶሳ ሁለገብ የህብረት ስራ ዩኒየን 84,287 ሊትር የምግብ ዘይት ለማምረት ታቅዶ 150,714 ሊትር የተጣራ የምግብ ዘይት ለገበያ በማቅረብ ከሽያጩም 21 ሚሊዮን 624,900 ብር ማግኘት ተችሏል። በክልላችን የአጠቃላይ ትምህርት ጥራት ማረጋገጥ እንደ ዋና ትኩረት አቅጣጫ ተይዞ ሰፊ እንቅስቃሴ እየተደረገ ይገኛል። በዚህ መሰረት በ2014 የትምህርት ዘመን ተማሪዎች ወደ ትምህርት ቤት እንዲመጡ ለማድረግ ከክልል ጀምሮ እስከ ቀበሌ ድረስ 200,000 ባለድርሻ አካላት ያሳተፈ የንቅናቄ መድረክ ለማካሄድ ታቅዶ ለ137,480 ባለድርሻ አካላትን ያሳተፈ የንቅናቄ መድረክ አንጻራዊ ሰላም ባለባቸው አካባቢዎች ተደርጓል። ከንቅናቄ መድረኩ በኋላ 382 የመጀመሪያ ደረጃና 66 ሁለተኛ ደረጃ ትምህርት ቤቶች ስራ እንዲጀምሩ ተደርጓል። ይሁንና የጸጥታ ችግር ባለባቸው አካባቢዎች 208 የመጀመሪያና መካከለኛ ደረጃ እንዲሁም 22 ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ስራውን ያልጀመሩ ሲሆን ከጥር 2011 ዓመት ጀምሮ ደግሞ በማኦና ኮሞ ልዩ ወረዳ በተከሰተው የጸጥታ ችግር ምክንያት 38 አንደኛና መካከለኛ ደረጃ እንዲሁም 3 ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ስራውን ያቋረጡ ቢሆንም በቅርብ በቶንጎ ከተማ የሚገኙ 9 ትምህርት ቤቶች ወደ ስራ እንዲመለሱ ተደርጓል። በትምህርት ዘመኑ ከቅድመ መደበኛ እስከ ሁለተኛ ደረጃ በአጠቃላይ 304,737 ተማሪዎች በመቀበል ለማስተማር ታቅዶ 205,189 ተማሪዎች በመመዝገብ የተቻለ ሲሆን ከተመዘገቡት ተማሪዎች መካከል በመማር ላይ የሚገኙት 173,786 የሚሆኑት ብቻ ናቸው። በጤና ተቋማት የሚሰጠውን የሕክምና አገልግሎት ፍትሐዊና ጥራቱን የጠበቀ እንዲሆን ለማድረግ ጤና ተቋማት በግብዓትና በሕክምና ቁሳቁስ ማሟላት አስፈላጊ ነው። ከዚህ አንጻር በበጀት ዓመቱ ለሆስፒታሎችና ለጤና ጣቢያዎች 14,032,803 ብር ግምት ያላቸው መድኃኒትና የሕክምና ቁሳቁሶች ድጋፍ ተደርጓል። በተለይም በጸጥታ ችግር ምክንያት መንገዶች በመዘጋታቸው የሕክምና መገልገያ መሳሪያዎችና መድኃኒት ለማምጣት እጅግ ፈታኝ አድርጎታል። በዚህ መሰረት በመንገድ መዘጋት ምክንያት የወሳኝ መድኃኒቶችና ግብዓቶች አቅርቦት እጥረት እንዳይከሰት ከፍተኛ ጥረት የተደረገ ሲሆን በጣም ወሳኝ የሆኑ መድኃኒቶችና ግብዓቶች የግል ተሽከርካሪዎች በመጠቀም ማስገባት ስራ ተሰርተዋል። ከዚህም በተጨማሪ ከጤና ሚኒስቴር፣ ከዓለም አቀፍ የቀይ መስቀል ማህበርና ከለጋሽ ድርጅቶች ጋር በመተባበር በአውሮፕላን በተለያዩ ዙሮች የማቅረብ ስራ ተሰርተዋል። በተመሳሳይ በክልላችን ብቸኛ የነበረውን የግል መድኃኒትና የሕክምና ቁሳቁስ አከፋፋይ ድርጅት ለማበርከት በተሰራው ስራ ሁለት ተጨማሪ ድርጅቶችን የመድኃኒትና የሕክምና አገልግሎት መሳሪያ አከፋፋዮች የብቃት ማረጋገጫ በመስጠት ወደ ስራ እንዲገቡ ተደርጓል። ይህ ለመድኃኒት ግዢ ወደ አዲስ አበባ እና ወደ ሌሎች ከተሞች ይደረግ የነበረው እንቅስቃሴ ከማስቀረቱም ባለፈ የጤና ተቋማት የሚያባክኑት ከፍተኛ ወጪ እንዳይኖር አስተዋጽኦ የጎላ ይሆናል። በክልላችን ከፍተኛ የነበረው የእናቶች ሞት ለመቀነስ የቤተሰብ እቅድ አገልግሎት፣ የቅድመ ወሊድ አገልግሎትን፣ በጤና ተቋማት የወሊድ አገልግሎት እንዲሁም የድህረ ወሊድ አገልግሎት ወሳኝ ተግባራት መሆናቸውን ይታወቃል። ከዚህ አንጻር በበጀት ዓመቱ የቤተሰብ እቅድ አገልግሎት 79,432፣ የቅድመ ወሊድ አገልግሎት 13,417፣ በጤና ተቋማት የወሊድ አገልግሎት 14,371 እንዲሁም የድህረ ወሊድ አገልግሎት 17,148 ማድረስ ተችሏል። አፈጻጸሙ ከባለፈው በጀት ዓመት የቀነሰ በመሆኑ ችግሮቹን ለይቶ በማውጣት በቀጣይ በጀት ዓመት የተሻለ አፈጻጸም ለማስመዝገብ በትኩረት የሚሰራ ይሆናል። የህፃናት ሕክምና ሞት ለመቀነስ በተያዘው አቅጣጫ መሰረት ለ35,359 ህፃናት ሶስተኛ የጸረ አምስት ክትባት ለመስጠት ታቅዶ 62% እንዲሁም ለ35,359 ከአንድ ዓመት በታች የሆኑት ህፃናት ሁሉንም አይነት ክትባት እንዲያገኙ ለማድረግ ታቅዶ 60% የሚሆኑት ህፃናት ተጠቃሚ እንዲሆኑ ተደርጓል። የህፃናት ክትባት አገልግሎት ተጠቃሚነት ካለንበት ነባራዊ ሁኔታ አንጻር ጥሩ የሚባል ቢሆንም አፈጻጸሙ ከባለፈው ዓመት የቀነሰ በመሆኑ ችግሩ ለመቅረፍ ሁሉንም ባለድርሻ አካላት በርብርብ ሊሰሩ ይገባል። ክብርት ምክትል አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የክልሉ መንግስት የአካባቢ ሰላም ለማስከበር የጸጥታ ኃይሎች በማስተባበርና የህብረተሰቡን በማሳተፍ የህግ የበላይነት ለማረጋገጥ ይቻል ዘንድ የተቀናጀ ርብርብ እያደረገ ይገኛል። በክልላችን በውስጥና በውጭ ኃይሎች የሚደገፉ አንዳንድ የከሰሩ ፖለቲካ ኃይሎች፣ ባንዳዎችና ተላላኪዎቻቸው የህዝባችን አንድነትና መልካም ግንኙነት በመሸርሸር የመንግስት የፓርቲ መዋቅሮች እና ውስጣዊ ድክመት እንደ መልካም አጋጣሚ በመጠቀም ህዝባችንን እርስ በርስ በማጋጨት በክልላችን በሶስት ዞኖችና በማኦ ኮሞ ልዩ ወረዳ ለበርካታ ሰዎች ህይወት መጥፋት፣ ንብረት መውደምና መፈናቀል ምክንያት ሆነዋል። እነዚህ ችግሮች ለመፍታት ይቻል ዘንድ በክልል ደረጃ የተቋቋመው ኮማንድ ፖስት ከክልሉ መንግስት ጋር በጋራ በመሆን ባስቀመጠው አቅጣጫ መሰረት በርካታ ተግባራት ያከናወን ሲሆን በዋናነት የህዝብ ግንኙነት ስራዎች፣ የእርቅ የእርቅ ሰላምና የተሃድሶ ስልጠናዎች፣ ለተፈናቃዮች የሰብአዊ ድጋፍ ማድረስ፣ አመራሩን የመገምገምና የማጥራት ስራዎች፣ በወንጀል ድርጊት የተጠረጠሩ በህግ ቁጥጥር ስር የማዋልና የህግ የበላይነት የማስከበር ስራዎች በዋነኝነት የሚጠቀሱ ተግባራት ናቸው። በዚህ መሰረት በክልሉ የሚገኙ ሁሉም ወረዳዎች በተለይ ችግሩ ጎልቶ በታየባቸው ቀበሌዎች ከህብረተሰቡ ጋር የምክክር መድረክ በማዘጋጀት በችግሩ ዙሪያ ግልጽ ውይይት በማድረግ የጋራ መግባባት ላይ ማድረስ ተችሏል። ከዚህም በተጨማሪ ለመተከል ዞን አዋሳኝ ከሆነው ከአማራ ክልል ጋር የተለያዩ ወረዳዎችና አጎራባች የሰሜን ሱዳን ግዛት ከመሆኑ ጋር ወረዳዎች ጋር የጋራ ጸጥታ ትምር ኮሚቴ ከ3744 በላይ የህብረተሰብ ክፍሎች በተገኙበት ውጤታማ የሆነ ውይይት ተካሂዷል። በመተከል ዞን የተፈጠረው የጸጥታ ችግር መነሻ በማድረግ የግጭት ዘላቂ መፍትሄ ስራውን ለማጠናከር የእርቀ ሰላም ኮንፈረንሶች ለማድረግ በተያዘው እቅድ መሰረት በተለያዩ ወረዳዎች በሚገኙ 108 ቀበሌዎች 63074 የህብረተሰብ ክፍል በተገኙበት የእርቀ ሰላም ኮንፈረንሶች ማድረግ የተቻለ ሲሆን በዚህም ከ82825 በላይ የሚሆኑ ዜጎች ከጫካና ተፈናቅለው ከቆዩበት ቦታ ተነስተው ቀድሞ ወደነበሩበት ቀዬ እንዲመለሱና ሰላማዊ ኑሯቸው እንዲመሩ ተደርጓል። የኦፕሬሽን ስራ በተመለከተ የጸጥታ ኃይሉ ከሚመለከታቸው አካላት በመቀናጀትና ድንገተኛ የኦፕሬሽን ስራዎች በመስራት የጸረ ሰላም ኃይሎች እንቅስቃሴ መቀነስ የተቻለ ሲሆን በአጠቃላይ እስካሁን በኦፕሬሽን ስራው ከተከናወኑ አንኳር ተግባራት መካከል 157ቱ የጸረ ሰላም ኃይሎች መደምሰስ የተቻለ ሲሆን 791 ደግሞ መማረክ የተቻለ ከመሆኑም በላይ ሲጠቀሙበት የነበረው በርካታ የጦር መሳሪያዎች፣ ተሽከርካሪዎች፣ የኤሌክትሮኒክስ መሳሪያዎች እና ጥሬ ገንዘብ በቁጥጥር ስር ውሏል። ከዚህም በተጨማሪ በጸረ ሰላም ኃይሎች ታፍኖ የነበሩ 99 ሰላማዊ ሰዎች ማስለቀቅ የተቻለ ሲሆን ለጸረ ሰላም ኃይሎች ወጣቶች የሚመለምሉ 42 መልማይና 47 ተመልማዮች በተደረገው ክትትል በቁጥጥር ስር በመዋል ለሕግ ማቅረብ ተችሏል። የሚሊሺያ ኃይል ለማጠናከር እንደ ክልል ሚሊሺያ ጽሕፈት ቤት ራሱን ችሎ እንዲደራጅ ከማድረግ በተጨማሪ ለግዳጅ አፈጻጸም በሚመች መልኩ ሚሊሺያ በአዲስ መልክ በሻለቃ፣ በሻምበል፣ በጋንታና በቲም በማደራጀት ስራ ተሰርቷል። በክልሉ የሚገኘው ሚሊሺያ አባላት በአዲስ መልክ በተፈጠረው አደረጃጀት መሰረት ከሌሎች የጸጥታ አካላት ጋር በመቀናጀት በክልሉ ውስጥ ባሉ ወረዳዎች በመንቀሳቀስ ግዳጁን በአግባቡ እየተወጣ የሚገኝ ከመሆኑም ባሻገር 308 የሚሆኑ የሚሊሺያ አባላት በህዳሴ ግድቡ ምንጣሬ ስራ ላይ በማሳተፍ እና የጸጥታ ስራውን በማስከበር የጎላ ሀገራዊ አስተዋጽኦ ያበረከቱ ይገኛል። ህገወጥ የጦር መሳሪያ ዝውውር እንዲሁም የኮንትሮባንድ ንግድን እንቅስቃሴ ለመቆጣጠር በተያዘው እቅድ መሰረት 26 ክላሽንኮቭ ጠመንጃ ከመሰል 1422 ጥይቶች ጋር፣ 33 የተለያዩ ሽጉጦች ከመሰል 404 ጥይቶች ጋር፣ 61 የተለያዩ ኋላቀር የጦር መሳሪያዎች፣ 1117 የተለያዩ ጥይቶች፣ 6 የእጅ ቦምቦች፣ 310 የብሬን ጥይት በቁጥጥር ስር ውሏል። በተመሳሳይ ህገወጥ የሰዎች ዝውውርን በመከታተል በኩልም 23 ተዘዋዋሪና 19 አዘዋዋሪዎች በቁጥጥር ስር የዋሉ ሲሆን 33 ኤርትራውያን፣ 16 ናይጄሪያውያን፣ 39 ኢትዮጵያውያን ደግሞ በህገወጥ መንገድ ወደ ሱዳን ለመውጣት ሲሞክሩ በቁጥጥር ስር ውለዋል። ክብርት ምክትል አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ በአጠቃላይ በ2014 በጀት ዓመት በከፍተኛ ጫና ውስጥ ሁነን የህዝባችን የልማትና የመልካም አስተዳደር ችግሮች እንዲፈቱ ለማድረግ በትኩረት ሰርተናል። በአጠቃላይ በግብርና ዘርፍ የተሻሻሉ ቴክኖሎጂዎች በተለያዩ አካባቢዎች በማስፋፋትና በማድረስ፣ የማዕድን ልማት ስራዎቻችን በልዩ ሁኔታ በመምራትና ስኬት በማብቃት፣ የውሃ፣ የትምህርትና የጤና ስራዎቻችን በሁሉም አካባቢዎች እንዳይስተጓጎሉ በማድረግ፣ የተፈናቀሉ ወገኖች በማስመለስ እንዲሁም አስከፊ የነበረው የጸጥታ ችግር እልባት እንዲያገኝ ከሚመለከታቸው አካላት ጋር በቅንጅት በመስራት ለዚህ ደረጃ ደርሰናል። በተለይም በመተከልና በካማሽ ዞን እየታየ ባለው የሰላም ንፋስ ከባባድ ፈተናዎች በስልትና በታክቲክ በማለፍ እንዲሁም ከፌዴራሉ መንግስት፣ ከአጎራባች ክልሎች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከጸጥታ አካላትና ከሌሎች የሚመለከታቸው ባለድርሻ አካላት በቅንጅት እና በከፍተኛ ትብብር በመስራት የመጣ ስኬት ነው። በመሆኑም በቀጣይ በጀት ዓመት በየዘርፉ የተስተዋሉ የአፈጻጸም ውስንነቶች በመቅረፍ፣ በጸጥታ ምክንያት የተስተጓጎሉ መሰረተ ልማት በማጠናቀቅ፣ የተፈናቀሉ ወገኖቻችን መልሶ በማቋቋም፣ በፍትህ መዋቅሩ የሚስተዋሉ ችግሮች በማጥራትና የጸጥታ ችግሩን በመቅረፍ የሕግ የበላይነት የተረጋገጠበት ሰላማዊና ለሕዝቦች ኑሮ ምቹ የሆነ አካባቢ ለመፍጠር በከፍተኛ ቁርጠኝነት የምንሰራ ይሆናል። አመሰግናለሁ።